ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ወይም የማወራችሁ ስለ አራቱ የብስለት አይነቶች ነው። እንደ ስነ ልቦና ባለሙያዎች አራት ዋና ዋና የብስለት አይነቶች አሉ። እነርሱም አንደኛ የአእምሯዊ ብስለት intelligent quotient፣ ሁለተኛ ችግርን የመቋቋም ብስለት adversary quotient፣ ሶስተኛ የስሜት ብስለት emotional quotient፣ አራተኛ መንፈሳዊ ብስለት ወይም spiritual quotient። አሁን ደግሞ እያንዳንዱን በዝርዝር እናያለን። የአእምሮ ብስለት ወይም intelligent quotient የምንለው የማሰብ ክህሎት፣ ለምሳሌ በትምህርት ስኬታማ መሆን ተፈጥሯዊ የሆነ ነገር ሲሆን ከሌሎች የምንዋሰው ነገር አይደለም። ስለዚህ የተለያዩ ዓለም አቀፋዊ የመመዘኛ ፈተናዎችን በመውሰድ የሚለካ የብስለት አይነት ነው። ሁለተኛው የብስለት አይነት ችግርን የመቋቋም ብስለት ወይም adversary quotient የምንለው ሲሆን ይህ የብስለት አይነት ችግሮችን የመቋቋምና ሌሎች የሚያጋጥሙንን ተግዳሮቶች ወይም ፈተናዎች ለመወጣት የምናሳየው ጽናት ወይም ደግሞ ፈተናና መከራን በጥበብ የመሻገር የብስለት አይነት ነው። ሶስተኛው የብስለት አይነት የስሜት ብስለት ወይም emotional quotient ሲሆን ይህ የብስለት አይነት ሰዎች የራሳቸውና የሌሎችን ስሜት የማወቅ ክህሎት ነው። እንደዚሁም በተለያዩ ስሜቶች መካከል ያሉትን ልዩነቶች መረዳትና በአግባቡ መጠቀምም ነው። አስተሳሰብና ባህሪን ለመምራት ስሜታዊ መረጃዎችን መጠቀምና እንደየአካባቢው ሁኔታ ስሜቶችን ለማስተካከልና ለመቆጣጠር ወይም ግብን ለማሳካት መጠቀም ሌላኛው የስሜታዊ ብስለት መገለጫ ነው። ስሜታዊ ብስለት ራሳችንን ለማነቃቃት፣ ከግባችን ላይ ለመድረስ፣ በሕይወታችን ስኬታማ ለመሆን ከሚያስችሉን የስሜት የብስለት አይነቶች መካከል ዋነኛውና ቀዳሚው ነው። አራተኛው የብስለት አይነት መንፈሳዊ ብስለት ወይም spiritual quotient። ይህ የብስለት አይነት የሰዎች የህይወትን ትርጉም እና ከተፈጥሮ ጋር የሚኖራቸውን ግንኙነት እንዲሁም ዋና ዋና የህይወት ዓላማ እና መዳረሻ ምን እንደሆኑ የመጠየቅ እና የማወቅ የብስለት አይነት ነው። በተጨማሪም ይህ የብስለት አይነት ሰዎች የተስተካከለ ስነ ልቦና እንዲኖረን፣ የህይወትንና ግብና ትርጉም በአግባቡና በትክክል በመረዳት በደስታ እንድንኖር የሚያስችለን የብስለት አይነት ነው።